አቶ አብርሃ ካሐሲ የሕንጣሎ ወጀራት ወረዳ ነዋሪ ናቸው። ከዓመታት በፊት በአካባቢያቸው የነበረውን በለስ ከፍተኛ ጥቅም ይሰጣቸው እንደነበር ያስታውሳሉ።
በለስ ለሰብ ብጣዕሚ።
በለስ በዚህ አካባቢ ማህበረሰብ ዘንድ እጅግ ጠቃሚ ነበር። ልጆች በረሃ ሄደው ነበር የሚመገቡት። ወላጆችም ብዙ አይቸገሩም። ከሰኔ ወር ጀምሮ ለ5 ወራት ያህልም ይችለን ነበር። እስከ 20 ኩንታል የምናገኝበት ነበር።
አሁን በለሱ ሙሉ በሙሉ በሚባል ደረጃ በኮችነል የተባለ ተባይ ተጎድተዋል። በለስ በትዝታ የሚመለከቱትና ለማገዶ ብቻ የሚጠቀሙበት ሆነዋል። ማህበረሰቡም ከፍተኛ ችግር ውስጥ መውደቁን አቶ አብርሃ ይናገራሉ።
ብእንስሳም ቀለብ የለ።
ከበለስ ለእንስሳትም ሆነ ለሰው ቀለብ እናገኝ የነበረውን ጥቅም አሁን ላይ አጥተናል። በዚህም ከበለስ ተጠቃሚ የነበረ ማህበረሰብ በጣም አዝኗል።
በትግራይ ክልል 90 ሺህ ሄክታር መሬት በለስ በዚሁ ተባይ ከጥቅም ውጭ ሆነዋል። ይህን ችግር ለመከላከል የተደረገውን ጥረት እምብዛም መሆኑን ብዙዎች ያምናሉ። አሁን አሁን መቀለና አዲግራት ዩኒቨርሲቲዎች ኮችነል መቋቋም የሚችሉ ዝርያዎችን የመለየትና የማባዛት ስራ እያከናወኑ ይገኛሉ።
የሚቋቋሙ ዝርያዎች ወደ አምስት የሚሆኑ ከውጭም ከሀገር ውስጥም እዚህ ያስመጥተናል። ስለዚህ አካባቢው እንደሚታየው ምንም ነገር የለውም ማለት የተሸፈነ የነበረ ቢሆንም አሁን ምንም ነገር የለውም ማለት በለሱ እንዳለ ወድመዋል። እና ይህንን የማህበረሰቡ ችግር ለመቅረፍ ብለን ምርምሩን ጨርሰን field ላይ ደርሰናል። ከላቦራቶሪ ውስጥ 100% አረጋግጠን ይህን ካረጋገጥን በኋላ ወደ field መጥተን field ም እንደሚታየው አንድ አመት ሆኖታል ከተተከለ። ስለዚህ ምንም ነገር አልተነካም ወይም ደግሞ ተባዩ ምንም ነገር አልነካውም ማለት ነው።
እነዚህ stricta ና robusta cochineal የማይነካቸው ወይ ደግሞ የማይወዳቸው አይነት በለስ ዝርያ ናቸውና ከ cochineal ጋር በጣም ውጤቱ አመርቂ ነው። ስለዚህ አሁን ምንድነው የሚጠበቀው? እዚህ lab ላይ በደንብ አድጎ field ላይ ሲወጣ ሌላ ምርምር ስለሚያስፈልገው ቀድሞ green house ላይ ስራዎችን ይሰራሉ፣ ወደ field ከመውጣቱ በፊት ማለት ነው።
መቀለ ዩኒቨርሲቲ የምርምር ስራው ስኬታማ በሆነ መንገድ የጨረሰ ቢሆንም በብዜት ማዕከል ለማባዛት የተጠየቀውን ገንዘብ መሸፈን እንደማይችል አስታውቋል።
የስራው የ field ስራውም የምርምር ስራው ግን already አልቀዋል። የሚቀረው ምንድን ነው? ማባዛት ነው። ማባዛት ደግሞ የዩኒቨርሲቲ ወይም ደግሞ የኛ ሳይሆን የሚመለከተው አካል ነው ማባዛት ያለበት። ይህንን የተጠየቅነው ብር አለ። በትግራይ ባዮቴክኖሎጂ በአንድ ጊዜ millions ብዙ ሚሊዮኖችን ማባዛት ይችላል። ይህንን ደግሞ ብር የግል ስለሆነ ብር ይጠይቃል። ይህንን የተጠየቀ ብር አለ። እሱ የሚሸፍን አካል ተገኘ በቅርብ ጊዜ ለህብረተሰቡ ተባዝቶ መሰረጨት ይችላል ማለት ነው።
በለስ 7.1% የትግራይ መሬት ይሸፍናል። የዚህ 56% ደግሞ በደቡባዊ ክፍሉ ይገኛል። በአየር ንብረት ለውጥ ምክንያት የሚደርሰውን ጉዳት ለመቋቋም ተስፋ የተጣለበት እንደሆነም ተመራማሪዎች ይገልጻሉ።
UN እነ FAO ያወጡት ጥናት መረጃ ላይ ስንመለከት ወደ ፊት ወደ 20 30 ዓመት ያለው ጊዜ በለስ ለሰው ልጆች ዋስትና፣ የህይወት ዋስትና መሆኑ መረጃ እያወጡ ነው ያሉት። ለምን? ድርቅን ተቋቁሞ መኖርና ህይወትን መስጠት የሚችል ብቸኛ ተክል ቢኖር ይሄ በለስ ነው። በበረሃ ላይ ህይወት መዝራት የሚችል ስለሆነ ማለት ነው።
ኮችነል ወደ ምስራቃዊ ክፍል እንዳይገባ ጥረት እየተደረገ ቢገኝም በ27 ቀበሌዎች መታየቱን ዞኑ አስታውቋል። በአጠቃላይ በኮችነል ምክንያት የሚደርሰውን ጉዳት ለመከላከል የክልልና የፌዴራል መንግስት ድጋፍ እንደሚያስፈልግ ተመራማሪዎች ገልጸዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።